ባለፉት 5 ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብር ስራዎች ወደ 32.5 ቢሊዮን ችግኞችን መትከል ተችሏል። ይህ አካባቢን የመጠበቅ እንቅስቃሴ እንግዲህ የአፈር መሸርሸርን በመከላከል የተፋሰስ ልማት ስራዎች በጥሩ ሁኔታ እንዲሄዱ አድርጓል።
አሁን እዚህ ጋር እንግዲህ እንደምታዩት እነዚህ ዛፎች እንግዲህ ባለፉት የአረንጓዴ አሻራ መርሃ ግብር የተተከሉ ናቸው ማለት ነው። አሁን እንግዲህ አካባቢውን ምን ያህል እንደለወጡት ቢያንስ ለጥላ የደረሱበት ሁኔታ ላይ ያለው። ይሄ አኬሻ ዝርያ ነው። አኬሻ ሜላነን፣ አኬሻ ሳሊግናም ይሉታል። ይሄ አሁን የተራቆተ መሬት ላይ፣ የደረቀ አፈር ላይ በጣም የሚይዝ ነው።
ሌላው ደግሞ አሁን ፊት ለፊታችን ላይ የምንመለከታቸው የዝግባ ችግኞች ናቸው። እነዚህ የዝግባ ችግኞች እንግዲህ የተተከሉት የዛሬ ዓመት በነበረው የአረንጓዴ አሻራ መርሃ ግብር ላይ ነው። ሆኖም እድገታቸው ከዚህ የበለጠ መሆን ነበረበት፣ ባለሙያዎቹ እንደሚሉት ማለት ነው።
አሁን ለምሳሌ አዳማ ላይ ኮሶ ብንተክል አይሆንም ማለት ነው። ስለዚህ እንደዚህ agro ecology ውን ወይም ደግሞ ስነ ምህዳሩን የጠበቀ ተከላ እንዲደረግ፣ የትኛው ችግኝ የትኛው ስነ ምህዳር ላይ ነው የሚለውን እሱን align አድርገናል ማለት ነው።
ዘንድሮም እንግዲህ ለስድስተኛ ጊዜ የአረንጓዴ አሻራ መርሃ ግብር ይካሄዳል። የዘንድሮ እንግዲህ ለየት የሚያደርገው በብዙ ነገሮች ትምህርት የተወሰደበት መሆኑ ነው። አንደኛው 60% ያህሉ የሚተከሉት ችግኞች የአትክልትና ፍራፍሬ ችግኞች ናቸው የሚሆኑት።
የተፈጥሮ ሀብት ጥበቃ ስራ ዓመቱን ሙሉ የሚከናወን በመሆኑ ለተፋሰስ ልማቱ አርሶ አደሩ ከፍተኛ ድርሻ እየተወጣ ይገኛል። ከተፋሰስ ልማቱ በተጓዳኝ ለዘንድሮ አረንጓዴ አሻራ መርሃ ግብር በሁሉም ክልሎች ጉድጓድ የማዘጋጀት ስራም እየተሰራ ነው።
ለክረምቱ የሚተከሉ ችግኞችን ለነሱ የሚሆን የተከላ ጉድጓድ የማዘጋጀት ስራ፣ በዛው ደግሞ ባለፉት ዓመታት የተተከሉ ችግኞችንም ደግሞ ያንን ተፋሰሱን ሲያለሙ በዛው እግረ መንገድ የመኮትኮት፣ የማረም፣ የመንከባከብ፣ የጸደቀና ያልጸደቀበት የሚለይበት ስራ ሲሰራ ነው የቆየው ማለት ነው።
የዘንድሮ የአረንጓዴ አሻራ መርሃ ግብር የህዳሴ ግድብን ከደለል ለመታደግ በግድቡ ተፋሰስ ላይ እንደሚያተኩርም ተነግሯል።
የህዳሴ ግድብን መሰረት አድርጎ የህዳሴ ግድቡን ከደለል ለመታደግ ሲባል ቢያንስ አሁን ዘንድሮ የመንግስት አቅጣጫ 25% ነበረ። አሁን ባለው ሁኔታ ግን 33% ወደ 2.7 ቢሊዮን ችግኝ አባይ ተፋሰስ ውስጥ ነው የሚተከሉት ማለት ነው።
በዘንድሮ የችግኝ ተከላ መርሃ ግብር ዘርፈ ብዙ ጠቀሜታ ያላቸውን ችግኞች ከመትከል ባለፈ በከተሞች የሚደረጉ የችግኝ ተከላ ስራዎችም መሰረተ ልማትን በማይጎዳ መልኩ እንደሚከናወኑ የግብርና ሚኒስቴር አስታውቋል።